ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደምን ሰንብታችኋል? እንግዲህ ዛሬ የምንገኘው በመስቀል አደባባይ ሲሆን የተገኘንበት ምክንያት ታላቁ ቅዱስ አባታችን የአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ሽኝት ላይ እንገኛለን። እንግዲህ የብፁዕነታቸው ከትላንትና ጀምሮ ከጠቅላይ ቤተ ክህነት ከቅድስተ ቅዱሳን ማርያም የፓትርያርክ ገዳም ያስተላለፍንላችሁን በቀጥታ ስርጭት ስትከታተሉ ነበር። ዛሬም ከመስቀል አደባባይ ስርዓተ ሽኝታቸውን ይዘንላችሁ እንቀርባለን ማለት ነው። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች በሙሉ በቀጥታ ስርጭታችን share እያደረጋችሁ በመላው ዓለም ላሉ እንዲከታተሉ እንድታደርጉ መልእክታችን ነው። እንግዲህ በዚሁ መርሃ ግብር ላይ የማንቂያ ደውል ዋና ስራ አስኪያጅ በኩረ ሰባኪያን መምህር ምህረተአብ አሰፋ ከጥቂት ደቂቃዎች በኋላ ወደዚሁ መስቀል አደባባይ ደርሶ መልእክት ያስተላልፋል። እንደዚሁም ደግሞ ብፁዓን አበው ሊቃነ ጳጳሳት ከመላው ዓለም ያሉ በብፁዕነታቸው ረፍት ላይ ለመገኘት ወደ አዲስ አበባ ገብተዋል። እንደዚሁም ከውጭ አብያተ ክርስቲያናት ደግሞ የህንድ የሶሪያም አብያተ ክርስቲያን ተወካዮች ሊቃነ ጳጳሳት በዚሁ መርሃ ግብር ላይ ተገኝተዋል። እንግዲህ በዚህ መርሃ ግብር ላይ የሀገሪቱ ከፍተኛ የመንግስት ባለስልጣናት እንደዚሁም ደግሞ የኤምባሲ አምባሳደሮች፣ የተለያዩ ሀገራት ተወካዮች መልእክት ያስተላልፋሉ ተብሎ ይጠበቃል። እንግዲህ በዚሁ በመስቀል አደባባይ መርሃ ግብራችን በዚሁ በመስቀል አደባባይ ሽኝት ከተደረገ በኋላ ቀጥታ የብፁዕነታቸው አስክሬን ተይዞ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ እየተመራ በቅድስተ ቅዱሳን ማርያም ገዳም የስርዓተ ጸሎት ከተደረገ በኋላ እንደዚሁም ደግሞ ብፁዓን አበው ሊቃነ ጳጳሳት ታጅቦ በስላሴ ካቴድራል ጸሎት ተደርጎ መሐሌት በዛው ታድሮ ነገ እዛው የሚፈጸም ይሆናል። ይህንኑ መርሃ ግብር አብራችሁ እንድትከታተሉ መልእክታችን ነው። እንደዚሁም ደግሞ በሌሊት መርሃ ግብራችን ላይ የጸሎተ ፍትሐቱና ማህሌቱን በቀጥታ ስርጭት ይዘንላችሁ የምንቀርብ ይሆናል ማለት ነው። አብራችሁን እንድትቆዩ መልእክታችን ነው። እንግዲህ መልእክት ወደሚተላለፍበት ቦታ ሄደን ያለውን ነገር ከተለያዩ ባልደረቦች ጋር በመሆን ይዤላችሁ ቀርባለሁ ማለት ነው። አብራችሁ የምቆየው ዲያቆን አማን ነኝ። አብራችሁን ቆዩ። እንግዲህ ውድ ተመልካቾቻችን በአሁን ሰዓት የአዲስ አበባ ማርሻል ባንድ፣ የፌዴራል ማርሻል ባንድ ተገኝተው የቅዱስነታቸውን አስክሬን እያጀቡ ይገኛሉ። እንደዚሁም ከተለያዩ አድባራትና ገዳማት የሚገኙ ካህናት፣ መሪጌታዎች በዚሁ መርሃ ግብር ላይ ተገኝተዋል ማለት ነው። እንግዲህ ባልደረቦቻችን ከቦታው ከዋናው stage አካባቢም በዘገባ እያቀረቡልን ይገኛሉ። አብራችሁ እንድትቆዩ መልእክታችን ነው። ሰላም። እንግዲህ በዚህ መርሃ ግብር ላይ የአብያተ ክርስቲያናት ሊቃነ ጳጳሳት በዚሁ መርሃ ግብር ላይ ተገኝተዋል ማለት ነው። እንግዲህ የተለያዩ ሀገራት አምባሳደራት በዚሁ መርሃ ግብር ላይ ተገኝተዋል። አብራችሁ እንድትቆዩ መልእክታችን ነው። ወንድማችን ዘማሪ እስጢፋኖስ ሳህሌ እንግዲህ በዚሁ መርሃ ግብር ላይ ተገኝቶ እያስተባበረ ይገኛል። እስቲ ወንድማችን ለብፁዕ አባታችን በመላው ዓለም እየተከታተሉ ያሉ በቀጥታ ስርጭት አሉና እንደ የተሰማህን ሀዘንና አባታችን ምድር ላይ የነበሩ በነበራቸው አገልግሎት ምን ይመስል እንደነበረ።
ቅዱስ አባታችን የቤተክርስቲያን ብቻ የሀገርም የሚገርሙ አባት ናቸው። ቅዱስ ቤተክርስቲያን በመከራና በትዕግስት አጋጣሚ ለእሳቸው ያሉትን አባቶች እግዚአብሔር ቤተክርስቲያን ይተክልን። ታጋይና ጠንካራ አባት ናቸው። ቅዱስ አባታችን በረከት ይደርብን።
አሜን። እንግዲህ ቄስዬ፣ እግዚአብሔር እንግዲህ ለቤተ ክርስቲያናችንም ታላቅ አባት አሉልንና ለእነሱም እድሜ ጤና ይስጥልን።
የተከበራችሁ እንግዶቻችን፣ የብፁዕ ወቅዱስ አቡነ መርቆሬዎስ አስከሬን ወደዚህ እየመጣ እየገባ ነው ያለው። Excellencies, the body of His Holiness Abuna Merkorios is coming. When it arrives here, please stand and receive it.
ብፁዕ ውእቱ ዘኮነ ኬንያ ለነፍሱ። ብፁዕ ውእቱ ብፁዕ ውእቱ በአፉሁ። ዘይተናገረ ከንቶ። ብፁዕ ውእቱ በከመ በአቱ ዘኮኖ ጸአቶ። ብፁዕ ውእቱ ተኰንኖ ልቡ ሰረገላ ለጸሎት።
ብፁዕ ወቅዱስ አቡነ ማትያስና የብፁዕ ወቅዱስ አቡነ መርቆሬዎስ አስከሬን እየደረሰ ስለሆነ ሁላችንም ከመቀመጫችን ብድግ ብለን እንድንቀበል አደራ እንላለን።
ዘኮኖ ልቡ ሰረገላ ለጸሎት።
ቆሞስ አባ አቦ ቦንዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ የአኃት አብያተ ክርስቲያናት መሪዎች፣ የተከበራችሁ የሃይማኖት ተቋማት መሪዎችና ተወካዮች፣ አምባሳደሮች፣ የኮር ዲፕሎማቲክ አባላት፣ የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የሥርዓተ ጸሎትና ጸሎት መርሃ ግብር ለመሳተፍ ከመላው አዲስ አበባ ከተማ አካላት ከኢትዮጵያና ከውጭ ሀገር የመጣችሁ ኢትዮጵያውያን ሊቃውንት፣ ካህናት፣ ምዕመናንና የሰንበት ትምህርት ቤት ወጣቶች፣ ዛሬ በዚህ በመስቀል አደባባይ ቅድስት ቤተ ክርስቲያን በተለያዩ የአገልግሎት ዘርፎች አገልግለው በተለይም በሊቀ ጵጵስና ለ9 ዓመታት፣ በፓትርያርክነት ለ34 ዓመታት የመሩ፣ ለ26 ዓመታት በስደት ሆነው ለስደተኞች ተስፋ የሰጡና ያጽናኑ፣ አብያተ ክርስቲያናትን ያስፋፉ፣ የካቲት 24 ቀን 2014 ዓ.ም. ከሌሊቱ በ6 ሰዓት ተኩል ሲያገለግሉ በነበሩ ጳጳስ ጥሪ ደርሷቸው የሄዱትን ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የመስቀል አበባ አስረክበዋል።
ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ተመልካቾቻችን፣ የታላቁ አባታችን ብፁዕ ወቅዱስ አቡነ መርቆሪዎስ እንግዲህ በአሁን ሰዓት እጅግ ክቡር የሆነው ስጋቸው በዚሁ ደርሷል።
የብፁዕ ወቅዱስ አቡነ መርቆሬዎስ አስከሬን ወደዚህ እየመጣ ስለሆነ ሁላችሁ ባላችሁበት ቁሙ። በተለይ የካሜራማኖቹ መንገድ ስጡ። ስራችንን በሰዓት ማከናወን እንድንችል ዘንድ መንገድ ስጡ። የተከበረ አስከሬናቸው ወደ ተዘጋጀለት ቦታ ያርፍ ዘንድ የስነ ስርዓት አስከባሪዎች ቦታውን አዘጋጁ። ካሜራማኖቹ መንገዱን ለቀቅ አድርጉልን።
እዚሁ ላይ መንቀል አይቻልም። እዚሁ ላይ መንቀል አይቻልም። የላችሁ መፍቻ?
መሬት ላይ ይወርዳል። ግፋው ከዛ ሳቢ አድርጉልኝ ነው ዝም ብሎ የሚያግዝ። ከስር ከስር መያዣ
ሳፖርቱ ነው እናንተ።
አይነካም፣ አይነካም፣ አይነካም። ተው በቃ።
ዳርና ዳር።
ግራና ቀኝ በደንብ።
እንግዶቹ በዚህ
ትንሽ ይታገሱ እስኪ። ስርዓት የተሰራ ስለሚሆን አንድ ጊዜ እና ጠጋ በሉ ትንሽ ትንሽ እና አንድ ጠጋ እስኪ ወደኋላ በሉ። ጠጋ እንበል አባት ውስጥ ገባ።
መስቀል የያዛችሁ ለባሲያኑ እዛ ጸሎቱ ጋር ሂዱ። እዛ ጸሎቱ ጋር ይኸው እዛ ከኋላ ያላችሁ እዛ ጸሎቱ ጋር ሂዱ። ወደ ጸሎቱ።
ወደዚህ ነው ያለው፣ ወደዚህ ነው ያለው።
በቃ ይበቃል ከተባለ ይበቃል።
እያለ ነው።
በቃ ይበቃል።
እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ሐዋርያቲከ ንጹሐን ብዙኃን ነቢያት ወጻድቃን መተው ይርአዩ አንትሙ ዘትሬዩ ወፈትሑ ይስምዑ አንትሙ ዘትሰምዑ ይስምዑ ለክሙ ብፁዓት አዕይንቲክሙ ወእለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሁ ለነኒ ይረስየነ ድልዋነ ንስማዕ ወንርአይ።
እንዴት ነው የምታደርጉት መሰላችሁ? ወይ በዚህና በዛ ነው የምትሆኑት። ይሄ ክፍት ነው የሚሆነው። ይሄ
በቅድመ
ወደዛ መሆን ትችላላችሁ።
ወስመ እግዚአብሔር።
ሚዲያ አካላት በአንድ በኩል ነው፣ በዛ በኩል ነው።
ሚዲያ በሙሉ በዛ በኩል።
በቅድመ እግዚአብሔር።
ክቡር ሞቱ ለጻድቅ በቅድመ እግዚአብሔር።
እንደዚህ።
ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ቅዱስ።
ዘዜነወ
ማቴዎስ ቃለ ወልደ እግዚአብሔር።
ባርክ እግዚኦ ነገረ ዘእምወንጌለ ማቴዎስ ረቡዕ ኀቤሁ ለእግዚእነ ኢየሱስ ክርስቶስ ወልደ እግዚአብሔር ሎቱ ስብሐት ወምክት ለዓለመ ዓለም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 37። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ።
ከዚህ ደግሞ ተንሳብ።
ካሜራው፣ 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 ያ ካሜራ።
እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። መንፈስ
ንሰብሖ ለአምላክነ።
ርቱዕ ኀበ ኢታብአነ እግዚኦ። እግዚኦ ኪያከ ንዌድስ። እግዚኦ።
እስመ ለከ እግዚኦ አምላክነ መንግሥት ቡሩክ።
አሜን።
አቤቱ አምላካችን በኪዳነ ቃልህ በሕገ ወንጌል እንድታጸናን፣ አቤቱ የነግህ ጸሎታችንን፣ ስእለታችንን፣ አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን፣ የታመሙትን ፈውስልን፣ ሕፃናትን አሳድግልን። አቤቱ ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿ ፍቅርና አንድነትን እንድትሰጥልን እንለምንሃለን። አቤቱ የርዕሰ ሊቃነ ጳጳሳቱን የአባ መርቆሬዎስን ነፍስ ከቅዱሳን መላእክት ከቅዱሳን ጻድቃን ደምርልን። ያዘኑትን ሐዘንተኞቻችን ሁሉ እግዚአብሔር በቅዱስ መንፈሱ ያጽናናልን፣ ያረጋጋልን። አቡነ ዘበሰማያት።
በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራትና ክቡራን፣ አሁን ጸሎተ ወንጌሉን ያደረሱልን የጥንታዊቷና የታዋቂዋ ደብር የማኅደረ ስብሐት ልደታ ለማርያም ሊቃውንት ናቸው። ከዚሁ በማስቀጠል ከዚሁ ደብር ሊቃውንት ያዘጋጁትን ስብሐተ እግዚአብሔር ያቀርባሉ። ከሊቃውንቱ በመቀጠል ደግሞ በዚሁ ደብር ተኮትኩተው ያደጉ የተክለ ሳዊሮስ ሰንበት ትምህርት ቤት አባላት ያሬዳዊ ወረብ የሚያቀርበው ይሆናል። Your Holiness the Patriarch, Your Graces the Archbishops, ladies and gentlemen, ማኅደረ ስብሐት ልደታ ለማርያም clergy performed gospel prayer. Now, church scholars from the Zen Church will present church hymn, and members of Sunday School youth of ማኅደረ ስብሐት ልደታ ለማርያም will chant spiritual songs. የሰንበት ትምህርት ቤት መዘምራኑ የማዕከላውያን ዘማሪያን ናቸው የሚያቀርቡት።
ወቅዱስ መርቆሬዎስ በአፉሁ
ልብሰ ተክህኖ የለበሳችሁ ካህናት ለካሜራዎቹ ምቹ ስላልሆነ ዳርና ዳር ተሰለፉ። ፊት ለፊት ያላችሁ ልብሰ ተክህኖ የለበሳችሁ ካህናት ዳርና ዳር ሁኑላቸው። በዳርና ዳር ተሰለፉ።
ተናገረ ከንቶ
ወረብ የሚያቀርቡ ሊቃውንት ብቻ ናቸው መቆም ያለባቸው። ሌሎቻችሁ ዳርና ዳር ካሜራዎቹ እንደዚህ ወረብ ለሚያቀርቡ ሊቃውንት ብቻ ተውላቸው። ዳርና ዳር።
ዘኮኖ ልቡ ለጸሎት። ሰረገላ ለጸሎት።
ከአስተዳዳሪው በስተቀር እዚህ ያላችሁት በሙሉ ወደ ኋላ ሁኑላቸው። ወደ ኋላ ሁኑ።
ዘኮኖ ጸአቱ ዘኮኖ ልቡ ለጸሎት።
ከደብሩ አስተዳዳሪ ጀርባ ያላችሁ ቦታ ልቀቁ አሁን።
በአሁኑ ሰዓት ክቡር ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ብፁዕ ቅዱስ አባታችንን ለመሰናበት እየመጡ ስለሆነ ሁላችንም ከመቀመጫችን ብድግ ብለን እንቀበል። ክቡር ጠቅላይ ሚኒስትራችን የብፁዕ ቅዱስ አባታችንን ክቡር አስከሬን እየተሰናበቱ ነው ያሉት። ከክቡር ጠቅላይ ሚኒስትራችን ጋር ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ ታገሰ ጫፎ እንዲሁ አብረው መጥተዋል። የብፁዕ ቅዱስ አባታችንን አስከሬን እየተሰናበቱ ይገኛሉ።
በከመ በአቱ ዘኮኖ ጸአቱ ዘኮኖ ልቡ ለጸሎት ሰረገላ ለጸሎት በከመ በአቱ ዘኮኖ ጸአቱ ዘኮኖ ልቡ ለጸሎት ሰረገላ ለጸሎት ብፁዕ ወቅዱስ መርቆሬዎስ በአፉሁ ዘይተናገረ ከንቶ ዘይተናገረ ብፁዕ ወቅዱስ መርቆሬዎስ በአፉሁ ዘይተናገረ ከንቶ ዘይተናገረ በከመ በአቱ ዘኮኖ ጸአቱ ዘኮኖ ልቦ ለጸሎት ሰረገላ ለጸሎት በከመ በአቱ ዘኮኖ ጸአቱ ዘኮኖ ልቦ ለጸሎት ሰረገላ ለጸሎት ብፁዕ ወቅዱስ መርቆሬዎስ በአቡሁ ዘይተናገረ ከንቶ ዘይተናገረ ብፁዕ ወቅዱስ መርቆሬዎስ በአቡሁ ዘይተናገረ ከንቶ ዘይተናገረ በከመ በአቱ ዘኮኖ ጸአቱ ዘኮኖ ልቦ ለጸሎት ሰረገላ ለጸሎት በከመ በአቱ ዘኮኖ ጸአቱ ዘኮኖ ልቦ ለጸሎት ሰረገላ ለጸሎት።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ የተከበሩ አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ የተከበሩ አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ፣ የብፁዕ ቅዱስ አባታችንን ከዚህ ዓለም ድካም ማረፍ ምክንያት በማድረግ በዚህ የሐዘን መግለጫ በዓል ላይ ስለተገኛችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ከልብ እናመሰግናለን። በተለይም ለብፁዕ ቅዱስ አባታችን እዚህ መምጣት፣ ለዚህ ክብር መብቃት ትልቁን የወሰዱት የጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ናቸውና ሁላችሁም በቤተ ክርስቲያናችን ስም ደስታችሁን ልትገልጹልን አደራ እላለሁ። በመቀጠል ለ26 ዓመታት በተለያዩ ምክንያቶች ተለያይቶ የነበረውን ቅዱስ ሲኖዶስ አንድ ለማድረግ ቀዳሚ ድርሻ ያበረከቱት በ United States of America በፈቃደ እግዚአብሔር በብፁዓን አባቶቻችንና በቅድስት ቤተ ክርስቲያን ልጆች አንድነቱ ሲፈጸም በቅርብ ሆነው ጉዳዩን ይከታተሉ ስለነበር ቀዳሚ ሆነው ደስታቸውን የገለጹ፣ አንድነቱ እንደታወጀ ቅዱስ አባታችንንና በስደት ይኖሩ የነበሩ ብፁዓን አባቶቻችንን ለስራ ይዘውት በሄዱት አውሮፕላን አምጥተው ቅዱስነታቸውን ለምንናፍቅ ልጆቻቸው ያስረከቡ፣ በአውሮፕላን ውስጥ እያሉ ቅዱስ አባታችን እንዲህ አሉ፣ "ልጄ፣ እየመጣህ ትጠይቀኛለህን?" ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሲመልሱ ቅዱስ አባታችን "አዎ እጠይቅዎታለሁ" በማለት የገቡትን ቃል ተመላልሰው በመጠየቅ ቃላቸውን የጠበቁ፣ አስፈላጊ የሆነውን ነገር ሁሉ በማሟላት ያገዙ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር እዚህ በመምጣት ሐዘናቸውን ከገለጹልን በኋላ በቅዱስነታቸው የክቡር አስከሬን ፊት ለፊት ላይ አበባ ጉንጉን አስቀምጠው በክብር መዝገብ ላይ ሐዘናቸውን ይገልጹልናል። ከክቡር ጠቅላይ ሚኒስትራችን ጋራ ክቡር አቶ አደም ፋራህ እዚህ ተገኝተዋል። እሳቸውንም ከልብ እናመሰግናለን። Your Holiness Abuna Matthias the First, Patriarch of the Ethiopian Orthodox Tewahedo Church, Archbishop of Axum and Echege of the See of Saint Tekle Haymanot, Your Excellency Prime Minister Dr. Abiy Ahmed, Prime Minister of the Federal Democratic Republic of Ethiopia, Your Excellency Tagesse Chafo, Speaker of the House of People's Representatives of Federal Democratic Republic of Ethiopia, Your Excellency Demeke Mekonnen, Deputy Prime Minister and Foreign Minister, Your Excellency Miss ወይዘሮ አዳነች አቤቤ, Mayor of Addis Ababa City, Excellencies, ladies and gentlemen. Now, I sincerely request Prime Minister Dr. Abiy Ahmed, who had played a great role to unify the Holy Synod that had been separated for 26 years in different reasons. He attained the opportunity to manifest his delight for the reconciliation, being part of it in America. Volunteered to bring His Holiness and the exiled archbishops on his plane with him. His Holiness Abuna Merkorios had asked Prime Minister Abiy Ahmed one question while they were in their journey. Prime Minister Dr. Abiy, are you going to visit me randomly, my son? Prime Minister answered humbly, "Yes, indeed, Your Holiness." It was the only sentence that comes out from His Holiness since he remained silent till departed. Prime Minister Dr. Abiy Ahmed tried his best to accommodate and visit His Holiness as possible as he can. It is believed that Prime Minister Abiy Ahmed benefited from the prayers of His Holiness as a son. Here, I again request Prime Minister Dr. Abiy Ahmed with great honor to give message here and to put wreath sign on the condolence book. Thank you. ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ወደዚህ ሸኙልን። በዚሁ አጋጣሚ በብፁዕ ቅዱስ አባታችን የወንበራቸው ቀኝ ሁል ጊዜ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ፎቶግራፍ አለ። ምናልባት የሚያግዟቸው ሊያንቀሳቅሱት ቢሞክሩ በቁጣ ይገልጹ እንደነበር በቅርብ የሚያውቋቸው ይናገራሉ። እጅግ በጣም የዘወትር ጸሎታቸው ነበረ።
ብፁዕ ቅዱስ አባ ማትያስ፣ ብፁዓን አባቶች፣ እንዲሁም የዚች ጥንታዊት ታሪካዊት እና የኢትዮጵያ ቅርስ የሆነች ቤተክርስቲያን ምዕመናንና የአባታችን የመንፈስ ልጆች የሆናችሁ በዚህ ስፍራ የተገኛችሁ በሙሉ ሰላም እላችኋለሁ።
ትንሽ ጠጋ በሉ።
በዚህ መልክ መገናኘት ደስታ የሚሰጥ ባይሆንም እንኳ ኦርቶዶክስ በችግር ቀንም ቢሆን በመከራ ቀንም ቢሆን ሩጫቸውን የጨረሱ አባቶች በመሸኘት ቀንም ቢሆን ታይቶ የማይጠገብ ታሪክ፣ culture፣ ዜማ፣ ማንነት ያላት ቤተ ክርስቲያን መሆኗን ለእኔም ለማያውቁም ለማሳየት እድል ስላገኛችሁና ኦርቶዶክስን ደግመን እንድንወድ እንድናከብር ምክንያት ስለሆኑ አባታችንን ማመስገን እፈልጋለሁ። እንግዲህ ብፁዕ አባታችን እንደ ጥሩ አባት ሩጫቸውን ጨርሰው ወደሚወዱት ወዳገለገሉት አባታቸው ሄደዋል። ከእሳቸው ጋር የነበረኝ የመጀመሪያው ግንኙነት በዋሽንግተን ዲሲ ነው። እሳቸው እንዲመጡ ከሌሎች አባቶችና በነበረው ውይይት መጠነኛ ክርክር ነበር። አይሄዱም፣ ሌላ ጊዜ ይመጣሉ የሚል እና አባታችን ብዙ ሰው አይናገሩም ይላል። በወሳኝ ጊዜ እጅግ ድንቅ ንግግር ግን ይናገራሉ። የመዳን ቀን ዛሬ ሰብሰብ ባህል ያለን፣ የራሳችን ዜማ ያለን፣ መቀበል፣ ማሳደግ፣ መጸለይ፣ መሸኘትም የምንችል ሕዝቦች መሆናችንን ለማሳየት እድል ስለሆኑን አባታችን ነፍሳቸውን በሰላም ከአባታቸው ጋር እንዲያኖር በድጋሚ ምኞቴን እገልጻለሁ። በጽሁፋቸውን፣ ጸሎታቸውን፣ ምክራቸውን በተደጋጋሚ ገልጸውልኛል። መልእክትም ልከውብኛል። ብፁዕ አባታችን ለእኔ እንደናንተ ሁሉ የመንፈስ የጸሎት አባቴ ነበሩ። የዛሬው ሐዘን ልክ እንደናንተ የሚጋራው እና ላይ ሲገባቸው ጸልየው፣ መምከር ሲገባቸው መክረው፣ በአርምሞና በጸጥታ መኖር ሲገባቸውም እንዲሁ በጸጥታ ኑረው በብዙ ያስተማሩን አባት ናቸው። ከእኚህ አባት እኔም እናንተም
ከከፍተኛ የስራ ጫና ላይ ነው ክቡር ጠቅላይ ሚኒስትር የመጡ። አሁን ወደ ክቡር አስከሬኑ በመሄድ የአበባ ጉንጉን ያኖራሉ፣ ሀዘናቸውንም በመጽሐፉ ላይ ይገልጻሉ። ከዚሁ በማያያዝ ይህ መርሃ ግብር እጅግ የሰመረ እንዲሆን አጠቃላይ ወጪውን ችሎ ከልብ እናመሰግናለን። መልካም የሆነ ስራ ሰርተውልናል። እንግዶቻችንን ካስተናገድን በኋላ የእኛ መርሃ ግብር የሚቀጥል ይሆናል። የሰንበት ትምህርት ቤት ተማሪዎች፣ የማዕከላዊ ሰንበት ትምህርት ቤት ተማሪዎች ዝማሬያችሁን ማቅረብ ትችላላችሁ።
በምግባረ ሠናይ ወቅዱስ መርቆሬዎስ በሰማይ
ፀሐዩ
ይእዜሰ ይትፌሣሕ በሰማይ ምስለ ባስልዮስ ይትፌሣሕ በሰማይ። ይእዜሰ ይትፌሣሕ ምስለ ባስልዮስ ይትፌሣሕ በሰማይ ብፁዕ ወቅዱስ መርቆሬዎስ።
ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ በመቀጠል አንድ እጅግ የተከበሩ እንግዳ በመካከላችን አሉ። እሳቸው በሁሉ ቦታ ምክራቸው፣ አባትነታቸው ተጠባቂ ስለሆነ እዚህ በመምጣት አጭር መልእክት ካስተላለፉ በኋላ ወደ ብፁዕ ወቅዱስ አባታችን የተከበረ አስከሬን በመሄድ አበባ ጉንጉን አስቀምጠው በሐዘን መግለጫ መዝገቡ ላይ ሀሳባቸውን ይገልጻሉ። እሳቸው ሁላችን የምናከብራቸው ተቀዳሚ ሙፍቲ ሐጂ ዑመር እድሪስ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ናቸው። እጅግ በጭብጨባ ሸኙልን። Now, His Excellency Mufti Haji Umar Idris, President of Ethiopian Islamic Affairs Supreme Council, here will give us a short message, then he will go to the body of His Holiness. As I said, Mufti, I again request to put a wreath sign on the condolence book and extend condolence message. Thank you.
እንደምን ዋላችሁ? እንኳን ለዚህ አበቃችሁ። እንኳን አባታችሁን ለመሸኘት በክብር ያበቃችሁ። አልሐምዱሊላህ እንላለን። ሰው አስተነጋገዱ አቀባበሉ ነው። እሳቸውም ከአሜሪካ መጥተው በተከበሩ ጠቅላይ ሚኒስትር በዶክተር አብይ ምክንያት የዛ ለታ የተናገርነው አለ፣ የዛ ለታ የተደሰትነው አለ። ለኦርቶዶክስ አንድነት ዘላቂ እንዲሆን፣ ልባዊ እንዲሆን የሚያስከብረው የሰውን ልጅ ፈጣሪ ጌታ ነው የሚያስወድደው። የሰውን ልጅ አሸኛኘቱ በሕይወቱ እንዲበጅለት የሚያደርገው፣ ሲሞት የሚያስከብረው ፈጣሪ ጌታውና ልፋቱ፣ ጠባው፣ እዝነቱ እንዲህ በቀላል ደረጃ የሚደረስ እንዳልሆነ ሁላችሁም ታውቃላችሁ። ሁላችንም እናውቃለን። ስለዚህ አደራ የምለውን አደራዬን የማስተላልፈው ከመንግስት ጀምሮ የሃይማኖት አባቶች፣ የሃይማኖት ኃላፊዎች፣ እንዲሁም በአጠቃላይ የኢትዮጵያ ሕዝብ በአጠቃላይ ክርስቲያኑም እስላሙም እንድንዋደድ፣ እንድንከባበር፣ ጠብን እንድንተው፣ ማፈናቀልን እንድንተው፣ ግድያን እንድንተው አደራ ለማለት እፈልጋለሁ። ለሰላም ሁላችንም ዝግጁ እንሁን። አባታችንም አባታቸው ጋር በደህና በሰላም ይገናኙ እላለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
እጅግ አድርገን እናመሰግናለን ተቀዳሚ ሙፍቲ ሐጂ ዑመር እድሪስ። ሽማግሌ ሲናገር፣ ሽማግሌ ሲመርቅ ያምርበታል። ከዚህ በመቀጠል ሌላው ታላቅ አባት ካርዲናል ብርሃነ ኢየሱስ ሱራፌል የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝዳንት እንደዚሁ እዚህ በመምጣት ሐዘናቸውን ከገለጹ በኋላ ቅዱስ አባታችንን አበባ ጉንጉን አስቀምጠው መልእክታቸውን አስቀምጠው ይሰናበታሉ።
ከእሳቸው ጋር ከቫቲካን እንዲሁ አንድ ካርዲናል መጨረሻ ላይ አስተዋውቀው ከቫቲካን የመጣውን መልእክት ያሰሙልናል። Now His Eminence Cardinal Berhaneyesus, President of Council of Ethiopian Catholic Church Bishop Council, will give us
በዛሬው ዕለት በዚህ በመስቀል አደባባይ የተሰበሰብነው ታላቅ አባት በማጣት እሳቸውን ለመሸኘት ነው። አባትን ማጣት ሁል ጊዜ ያሳዝናል። አባት ጥላ ነው። አባት ከለላ ነው። እንዲሁም ብፁዕ ወቅዱስ አቡነ ማትያስ እንደተናገሩት ይህ የሐዘን ቀን የመላው ኢትዮጵያ ሐዘን ነው። ስለዚህም ነው እኛ እዚህም ያለነው በመላው ኢትዮጵያ ያሉትም ወገኖቻችን እኚህን አባት በታላቅ ሐዘን የሚሸኙት። ሁል ጊዜ የምንሰማው እኚህ ታላቅ አባት ብዙ መከራ ያዩ፣ ስደት ያዩ፣ ሆኖም ግን አገራቸውን ኢትዮጵያን የወደዱ፣ ያከበሩ፣ ለአንድነትም የቆሙ ስለሆነ ለእኛ ታላቅ ምሳሌ ናቸው። ብዙውን ጊዜ ሲነገር እንደሰማነው እሳቸው ብዙ አይናገሩም ነበር። ነገር ግን በአርምሞና በጸሎት ለእግዚአብሔር የሚያስፈልገውን ሁሉ ሲናገሩ በጾም በጸሎት ያሳለፉ ታላቅ አባት ነበሩ። አሁንም ወደሚወዳቸው፣ ወዳገለገሉት ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ሲሄዱ አንተ ደግና ታማኝ ግባ በተባለው መሰረት ወደ ዘላለማዊ ሕይወት፣ ወደ ዘላለማዊ እረፍት ነው የሄዱት። አሁንም እኛም በሞታቸው ብናዝን ስለ ኢትዮጵያ የሚናገሩት ብዙ ነገር አለ። አገራችን ኢትዮጵያ ብዙ መከራ ያየች፣ በሰሜን፣ በምዕራብ እንዲሁም አሁን ደግሞ በምስራቅ በምናየው ድርቅ ሁሉ ብዙ ችግር እያየች ነውና እኚህ ደግ አባት አሁንም የእኛ ጠበቃ በመሆን በጌታ ቀኝ በመቀመጥ ኢትዮጵያን እንዳትረሳ፣ መከራዋ እንዲያልፍና በአንድነት በፍቅር በታሪክ የታወቀች አገራችን አሁንም ተከብራ እንድትኖር ይጸልዩልናልና ብፁዕ አባታችን ፓትርያርክ እንዲሁም ጳጳሳት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት፣ ምዕመናን በዚህ እንድትጽናኑ አደራ ለማለት እወዳለሁ። ነፍሳቸውን በጻድቃንና በመላእክት ዘንድ ያስቀምጥልኝ እላለሁ። አቡነ ፍራንቺስኮስን አግኝቻቸው ነበር። ለኢትዮጵያ ብዙ ጸሎት ነው የሚያደርጉ እሳቸው። አሁንም በሐዘን ቀን መልእክታቸውን በእንግሊዝኛ ጽፈዋልና የዚሁ የእሳቸው ኤምባሲ ዋና ጸሐፊ እንዲሰጣቸው እጠይቃለሁ። አመሰግናለሁ።
Closeness during this time of sorrow. The Christian world has lost a courageous and wise pastor who served his people in a May the Lord receive him into his kingdom.
Eternal rest. From Vatican, Pope Francis.
ብፁዕ ወቅዱስ አቡነ ፍራንሲስኮስ የላኩት በእንግሊዝኛ ሐዘኔን እየገለጽኩ ወንድማዊ ሰላምታዬን ሐዘናችሁ በወንድምነት መንፈስ መቆሜን ላረጋግጥላችሁ። በዚህ በሐዘናችሁ ጊዜ መላው ዓለም እናንተን ይመለከታል። በተለይ ክርስቲያኑ ዓለም ታላቅ አባት፣ ጠንካራ በቀኙ እንዲያኖራቸውና ነፍሳቸውም የዘላለም ረፍት እንዲያገኝ እመኛለሁ። ጳጳሳት ዘካቶሊካውያን አቡነ ፍራንሲስኮስ ከሮማ ዘበቫቲካን።
ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ እንደምታዩት የውጭ ሊቃነ ጳጳሳት ሲገዙ President of Ethiopian Evangelical Church መካነ ኢየሱስ will give us a short message.
በእግዚአብሔር የተወደዳችሁና የተከበራችሁ የምንወዳትና የምናከብራት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ኦርቶዶክስ ቤተክርስቲያን ቅዱስ ፓትርያርክ አቡነ ማትያስ፣ ሊቃነ ጳጳሳት፣ አገልጋዮች፣ ሕዝበ ምዕመን፣ ዛሬ በዚህ ስፍራ ቆሜ በምናገርበት ጊዜ አንድም በታላቅ አክብሮት ነው። ይቺ የምንወዳትና የምናከብራት ቤተ ክርስቲያን ለሕዝበ ምዕመን፣ ለክርስቲያኑ፣ ክርስቲያን ላልሆኑትም ሁሉ በአባትነት መምራትና ማገልገል የሚችሉትን ምሳሌ ሊሆኑ የሚችሉትን አባቶች አፍርታ አበርክታ በክብር ደግሞ አገልግሎታቸውን እየተቀበለች ወደሚወዱት ወደ አባታቸው ጉያ ደግሞ ሲሰባሰቡ በክብር ስትሸኝ የይቅርታ ተምሳሌት ናቸው። የምህረት ተምሳሌት ናቸው። መከራን ችሎ በመልካም ምሳሌ በጀግንነት ትህትና የተሞላ ጀግንነት ነው እያልኩ ያለፉ አባት ናቸው። ዛሬ ያለን ትውልድ የቤተ ክርስቲያን መሪዎች፣ የሃይማኖት መሪዎች ከዚህ አባት ፍቅርን፣ ትህትናን፣ ትዕግስትን፣ ይቅር ባይነትንና ተስፋን ደግሞ ልንማር ይገባል። አባታችን ወደሚወዱት ወዳገለገሉት አባታቸው ሄደዋል። ለእሳቸው አሁን የሚባለው አንተ ታማኝ በጎ አገልጋይ ወደ አባትህ መንግስት ግባ ተብሎላቸዋል፣ ይባልላቸዋል።